ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሰላም ተክሌ ግዛቸው የዚህ ታላቅ ደብር አስተዳዳሪና የመንጋው ጠባቂ፣ የተከበሩ መጋቤ ሐዲስ መምህር ኤፍሬም የደብራችን የአዲስ ኪዳን መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች በወደደን ባከበረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ በዚህ በቅዱሱ ቦታ ለበረከት ስለሰበሰበን ስሙ ለዘላለም የከበረ የተመሰገነ ይሁን። እናታችን እመቤታችን አማላጃችን አስታራቂያችን ንጽሕት ቅድስት ድንግል ማርያም በረድኤቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን።
አሜን።
የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከት ይልቁንም ደግሞ በዛሬው ዕለት ታስቦ የሚውለው የሊቀ መላእክት ቅዱስ ገብርኤል ረድኤት በሁላችን ላይ ይደርብን። ከብካብየሰ ድልው ውእቱ ወባሕቱ ኢደለዎሙ ለእለ አሰርናሆሙ። ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። የማቴዎስ ወንጌል ምዕራፍ 22 ቁጥር 8 ላይ የምናገኘው ኃይለ ቃል ርዕሳችንን ለማሳጠር ያክል የታደሙት የማይገባቸው ሆኑ የሚል ይሆናል። የታደሙት ምንም የማይላቸው ሆኑ፣ የማይገባቸው ሆኑ። ይህንን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና አምላካችን ፈጣሪያችን ንጉሳችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 22 ታሪኩ ከ21ኛው ምዕራፍ ላይ የቀጠለና ተያያዥ የሆነ ታሪክ ነው ማለት ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምረን ስናነብ የእግዚአብሔር ቃል እንዲህ ይላል። ወአውሥአ እግዚእ ኢየሱስ ዳግመ ወተናገረ በምሳሌ እንዘ ይብል ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ ይላል። ወደ አማርኛ ሲተረጎም ሲመለስ ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አላቸው፦ መንግሥተ ሰማያት ንጉሥ ለልጁ ሰርግን ያዘጋጀ ትመስላለች፣ ወይም ሰርግን ያዘጋጀ ንጉሥን ትመስላለች በማለት አምላካችን ተናገረ። ንጉሡ ለልጁ ሰርጉን ካዘጋጀ በኋላ ባሮቹን የታደሙትን ሂዱና ወደ ሰርጉ ቤት ጥሯቸው ብሎ ላከ። በዚህም ሰዓት መልእክተኞቹ ሂደው ሲጠሯቸው እነዛ ሰዎች እምቢ አሉ። ሁለተኛ ጊዜ መልእክት ላከ።
የሰባውን ኮርማውን ከብቶችን አርጃለሁ፣ ወደ ሰርጉ ቤት ኑ ብላችሁ ጥሯቸው ብሎ ሲልካቸው እነዛ ሰዎች ሊቀበሉ አልቻሉም። ቦ ዘሖረ ውስተ ገራህቱ፣ ወደ እርሻው የሄደ አለ መልእክቱን ቸል ብሎ። ወቦ ዘሖረ ውስተ ንግዱ፣ ወደ ንግድ ቦታውም የሄደ አለ የንጉሡን መልእክት ጥሪ ቸል ብሎ። ወቦ ዘሖረ ውስተ ዐጸደ ወይኑ ይላል በግዕዙ፣ በአማርኛው ላይ አናገኘውም። ወደ ወይን ቦታም የሄደ አለ። እነዚህ ጥሪውን ሁሉ ቸል ብለው የሄዱ ናቸው። ከነዚህ የተረፉት ደግሞ መልእክተኞቹን ደብድበው ገርፈው ገደሏቸው። በዚህም ሰዓት ንጉሡ ተበሳጨ። እንዴት እንደዚህ ያደርጋሉ ብሎ ጭፍሮቹን ልኮ ገዳዮቹን አጠፋ፣ ሀገራቸውን አቃጠለ። ዳግመኛም ከነዛ ሌላ መልእክተኞችን ላከ። እነሱን አልተቀበሏቸውም። አሁን ግን ወደ መተላለፊያ ወደ ተመሳቀለ መንገድ ሂዱ፣ ያገኛችኋቸውን ሁሉ ጥሩና ወደ ሰርጉ ቤት አምጧቸው አላቸው። እነዛ መልእክተኞች ወጡ፣ በተመሳቀለ በመተላለፊያ መንገድ ላይም ቆሙ። ያገኙትን ክፉውንም ደጉንም ጠሩ። የሰርጉ ቤትም ሞላ። በዛን ሰዓት ንጉሡ የሰርጉን ቤት የሞሉትን ሰዎች ለማየት ገባ፣ ደስም አለው። ምክንያቱም ባዶ የነበረው የሰርጉ ቤቱ ሞልቷልና። በእነሱ መካከል ሲመላለስ አንድ የሰርግ ልብስ ያለበሰ ሰው አገኘ። ንጉሡም እንዲህ ብሎ ጠየቀው፣ ወዳጄ ሆይ፣ ወደዚህ ወደ ሰርጉ ቤት ስትመጣ የሰርግ ልብስ ሳትለብስ እንዴት መጣህ? አለው። ያ ያደፈ የቆሸሸ ልብስ የለበሰው ወይም የሰርግ ልብስ የሰርገኛ ልብስ ያልለበሰው እንኳን ሰርግን የሚያክል ነገር ራት ስንጠራ እንኳን ልብስ ቀያይረን አይደል የምንሄደው? ስንት መከራ፣ ይሄኛው ይሻላል ያኛው እያልን። ያ ግን ግድ የለሽ ስለነበረ ወደ ሰርጉ ቤት ሲሄድ ያደፈውን የቆሸሸውን ልብስ ለብሶ ሄዶ ነበር። ይህንን ለብሰህ እንዴት መጣህ? የሰርገኛ ልብስ የሰርግ ልብስ እንዴት አልለበስክም ብሎ ንጉሥ ሲጠይቀው ምላሽ አጣ፣ ዝም አለ። ንጉሡ ተናገረ፣ ጭፍሮቹንም አዘዘ፣ በሉ እጁን እግሩን እሰሩት፣ ከዛም ወደ ጨለማ ውስጥ አውጥታችሁ ጣሉት፣ በዛም ልቅሶና ጥርስ ማፋጨት ይሆናል። የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው ይላል የእግዚአብሔር ቃል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ይሄ እንግዲህ ገጸ ንባብ ይባላል። መጽሐፍ ቅዱሱን ገልጠን የአማርኛውን ክፍል ስናነብ ተጽፎ የምናገኘው አሁን ቃል በቃል በነገርኳችሁ መሰረት ነው። መጀመሪያ ላይ ሲናገር ሰምታችሁ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ተናገራቸው ይላል። በምን ተናገራቸው? በምሳሌ ተናገራቸው። ይሄ ምሳሌ ነው ማለት ነው። ምሳሌ ነው ማለት ነው። የምሳሌ ትምህርት ነው። ስለዚህ ምሳሌው ደግሞ ምስጢሩን ማወቅ ትርጉሙንም መረዳት ያስፈልገናል ማለት ነው። ሰርግ ያዘጋጀው ንጉሥ የተባለው እግዚአ ሰማያት ወምድር እግዚአ ባሕር ወቀላያት የሆነው አምላከ አማልክት ንጉሠ ነገሥት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰርግ ያዘጋጀ ንጉሥ ተብሎ የተነገረው። ሰርግ የተባለው ደግሞ ሙሽራይቱ ቤተ ክርስቲያንና ሙሽራው ኢየሱስ ክርስቶስ አንድ የሚሆኑባት ወይም የሆኑባት ወንጌል ናት። ወንጌል ትደግሳለችና ምግበ ሥጋ ምግበ ነፍስ የሚገኝባት፣ ሕይወተ ሥጋ ሕይወተ ነፍስ የምታሰጥ የምስራቹ ወንጌል ናት ሰርግ የተባለችው። ወደዚህ ወደ ቅዱስ ወንጌል የተጠሩ ብዙዎች ናቸው።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት በሚል ጥሪ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ የሚለውን ጥሪ እንዲሰሙ ለሰው ልጆች ሁሉ ይህ ጥሪ ተላልፎ ነበር። ቸል ያሉ ግን ነበሩ። ድግስ የተባለው እግዚአብሔር ልጆች በኦሪትና በወንጌል ይደረግ የነበረው ትምህርት ተአምራት ነው። ያ ድግስ በድግሱ ተመስሏል። ይህ ምሳሌው ወደ ሰርጉ የታደሙት የተባሉት ደግሞ ታድመዋል ተብለው የተጠሩት፣ ይገባቸዋል ተብለው የተጠሩት፣ መገኘት አለባቸው ሰርጉ ላይ ተብለው የተጠሩት ውሉደ አብርሃም፣ የአብርሃም ልጆች የተባሉ፣ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ተስፋ ያላቸው ውሉደ አብርሃም ናቸው። እነርሱ ደግሞ እስራኤላውያን ናቸው። እስራኤል ዘሥጋ ይባላሉ። በአንድ በኩል ደግሞ በአብርሃም ዘር ይባረካሉ የተባሉ አሕዛብ ናቸው። እነዚህም ወደ ሰርጉ እንዲታደሙ ጥሪ ተደርጎላቸው ነበረ። ወአበዩ መጺአ፣ ለመምጣት ግን ፈቃደኞች አልሆኑ። በሰርጉ ላይ ለመታደም ፈቃደኞች አልነበሩ። የንጉሡን ጥሪ አክብሮ መቀበል ግን ፈቃደኞች አልነበሩም። እነዚህ ተስፋ ያላቸው፣ ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ በአብርሃም ዘር ደግሞ ይባረካል የተባሉት እነሱ ለመቀበል ፈቃደኞች አልነበሩም። እሽም አላሉም ነበረ። ባሮቹን ላከ፣ ሂዱና ጥሩ አላቸው የተባሉት ደግሞ አስቀድመው በኦሪት የነበሩ፣ መሲሑ ይወርዳል ይወለዳል ብለው ትንቢት የተናገሩ፣ መሲሕ ክርስቶስ ይመጣልና አዳኙን ታዳጊውን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስን ለመቀበል ልባችሁን አዘጋጁ ሲሏቸው ያልተቀበሏቸው አበይት ነቢያት፣ ቀደምት ነቢያት፣ ደኃርት ነቢያት ናቸው። ድጋሜ የተላኩት ደግሞ ተላውያነ ነቢያት የሆኑ ደቂቀ ነቢያት ይባላሉ። በኋላም በሐዲስ ኪዳን ደግሞ ይወርዳል ይወለዳል የተባለው መሲሑ ክርስቶስ ወርዷል፣ ተወልዷል። በአንዱ በልጁ ያላመነ የዘላለም ሕይወት የለውም። ስለዚህ የዘላለም ሕይወት እንዲኖራችሁ የወረደውን የተወለደውን ልጁን ተቀበሉ፣ በእሱ እመኑ ብለው ሲናገሩ ሲያስተምሩ የነበሩ ሐዋርያት፣ ከዛም እነሱን ደግሞ ተከትለው የተነሱ አርድእት፣ 70 አርድእት፣ እንደዚሁም ደግሞ ሐዋርያውያን አበውና ሊቃውንት ናቸው። እነሱን ሁሉ አልተቀበሏቸውም፣ ለመቀበልም ፈቃደኛ አልነበሩም። እግዚአብሔር አምላካችን ሲጠራን እሺ ብለን እንድንሰማ በቸርነቱ ይርዳን። ሲጠሩ ደግሞ እምቢ ብለው አንመጣም ብለው የቀሩ፣ ያመፁ፣ አንዱ ወደ እርሻው፣ ሌላ ወደ ንግዱ፣ ሌላው ደግሞ ወደ ወይን ቦታው የሄዱ፣ የእግዚአብሔርን ድምፅ ከመስማት ይልቅ፣ የእግዚአብሔርን ሐሳብ ከማድረግ ይልቅ፣ ክርስቶስ የሚላቸውን ከመስማት ይልቅ በራሳቸው ፈቃድ በራሳቸው ሐሳብ መሄድን ምርጫቸው ያደረጉ፣ በወጋቸው በስርዓታቸው እያመካኙ ከመሲሑ ርቀው መኖርን የመረጡ እስራኤላውያን ናቸው። ዛሬስ የምንከተለው እውነት እግዚአብሔርን ወይስ ፈቃዳችንን? የምንከተለው ወይም ፈጣሪያችን ወይስ ደግሞ ምኞታችን? ብዙዎቻችን እኮ ተቸግረናል። እግዚአብሔር ሲፈልገን የማንገኝ፣ ሲጠራን የማንሰማ ሆነናል። አምላካችን የሚለን እንድንሰማ ፈቃዱ ይሆንልን። እንዲሰማችሁ ስሙት ይላል የእግዚአብሔር ቃል። ማን እንዲሰማን እንስማው? አባታችን እግዚአብሔር እንዲሰማ። እሱን መስማት ስላቃተን እኮ ነው በምድራችን ላይ የሚሆነው ነገር ሁሉ እያየን ያለ ነው። በዚህ በችግራችን ጊዜ ስንጮህ እግዚአብሔር ዝም ያለን እሱን ለመስማት ፈቃደኞች ስላልሆንን። ስለዚህ በወጋቸው በስርዓታቸው እያመካኙ ከመሲሁ የተለዩ እነሱ እስራኤላውያን እምቢ ብለው ቀርተዋል። ነቢዩ ሆሴዕ በ11ኛው ምዕራፍ ቁጥር 2 ላይ እንዲህ በማለት ይናገራል። አብዝቼ ብፈልጋቸው አጥብቀው ከኔ ራቁ ይላል። ከእግዚአብሔር መራቅ አምላካችን እግዚአብሔር ከሱ ከመራቅ ይጠብቀን ሁላችን። አብዝቶ ሲፈልገን አብዝተን የምንርቅ፣ ሲጠራን የማንሰማ፣ ጆሮ ዳባ ዳባ ልበስ ብለን የተቀመጥን ሰዎች ብዙ ነን። እግዚአብሔርማ ሁሌም ይሰማል፣ ያልሰማበት ዘመንና ጊዜ የለም። ነቢዩ ኢሳይያስ እንዲህ በማለት ይናገራል። እነሆ የእግዚአብሔር እጁ ከማዳን ጆሮውም ከመስማት አልደነቆረችም። ነገር ግን እንዳይሰማችሁ በእናንተና በእግዚአብሔር መካከል ኃጢአታችሁ መጋረጃ ሆኗል ይላል። መድኃኔዓለም ይህን የኃጢአት መጋረጃ ከመካከላችን ያርቅልን። በዚህ መጋረጃ ውስጥ ሆኖ እግዚአብሔርን መስማት ከባድ ነው። በኃጢአት መጋረጃ፣ በበደል መጋረጃ፣ በርኩሰት መጋረጃ ውስጥ ሆኖ እሱን መስማት ከባድ ነው። ከዚህ ከኃጢአት መጋረጃ ውስጥ ስንወጣ ግን እግዚአብሔር የሚለን እንሰማለን። እግዚአብሔር ጆሮ ከመስማት እጁ ከማዳን እንዳላጠረ እንመለከታለን፣ እናስተውላለን ማለት ነው። መድኃኔዓለም አምላካችን ማስተዋልን ለሁላችንም ይስጠን። ስለዚህ እስራኤላውያን ባህላቸውን፣ ስርዓታቸውን ምክንያት በማድረግ እግዚአብሔር ላለመስማት ምክንያት የሚደረደሩ ሆኑ። ንስሐ ግቡ፣ በወንጌል እመኑ ሲባሉ በፍጹም አሉ። አንዳንዶቹ ደግሞ ቀረብ ብለው ቃሉን ሰምተው እንኳን በትክክል ማመን አቃታቸው። እንዴት ሊሆን ይችላል ብለው ወንጌልን በለ ጥምቀት፣ ወንጌልን በለ ኦሪት፣ ጥምቀትን በለ ግዝረት አይሆንም እያሉ ወደ ኋላ መመለስ። ቅዱስ ጳውሎስ ግን የኋላዬን እየተውኩ ወደፊት ያለውን ለመያዝ እሽቀዳደማለሁ። በፍጹም ወንጌልን በለ ኦሪት አይሆንም። ያ የሙሴ ሕግ አስርቱ ትእዛዛት ማለት አይደለም። ያ የሙሴን ሕግ ተሸክመው መሄድ ምርጫቸው አደረጉ። የሙሴ ሕግ ሲባል የአስርቱ ትእዛዛት ማለት አይደለም፣ ያለ ማለት አይደለም። እሱማ በብሉይም በአዲስም አለ፣ ይሰራል። እግዚአብሔር አልሻረውም። ኢመጻእኩ እስዐሮሙ ለኦሪት ወለነቢያት ብሎ ተናግሯልና ዳእሙ ከመ እፈጽሞሙ፣ እንዲያውም እንኳን ሊሽራቸው ቀርቶ እነሱን እያጸና ሄዷል። ነገር ግን በገደለ ይገደል፣ በያጠፋ ያጥፋ ይጥፋ ተብሎ የተነገረው ሁሉ እርሱ ሽሮታል። ለሰው ልጅ የማይጠቅመውን ነገር ሁሉ እርሱ አምላካችን አሳልፎታል። አቤት ከላያችን ላይ ያራቀውን ነገር እኮ ነው ድጋሚ ለመያዝ ወደ ኋላ እየተመለስን ያለ ነው። ክርስትና ግን ወደፊት ነው፣ ወደፊት። ትናንት መጾም ያቃተን ዛሬ ጾመን ከሆነ ነገ ደግሞ ከጾማችን ላይ ጸሎት፣ ከጸሎታችን ላይ ደግሞ ምጽዋት እየጨመርን የምንሄድ መሆን ይገባናል። እነሱ ግን ፈቃደኞች አልሆኑ። የማንን ቃል ለመስማት ንገሩ? የማንን ቃል ለመስማት? የእግዚአብሔርን ቃል ለመስማት የአምላካቸውን ጥሪ የንጉሡን ጥሪ ቸል ብለዋል። ነገር ግን የእግዚአብሔር ልጆች እስራኤል ቢያምፁም፣ ይሁዳ ብትከዳም፣ ካህናተ ኦሪት ቢክዱም፣ ፈሪሳውያን ባህላቸውን ምክንያት አድርገው ቃሉን ለመስማት ወደ ኋላ ቢሉ፣ ወንጌልን ግን የሚማራት የሚሰማት አላጣችም። በ12 ሰዎች በ12ቱ ሐዋርያት ዓለም ሁሉ በወንጌል ረሰረሰች። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። በአንድ ቀን 3000፣ በአንድ ቀን 4000 እያመኑ የጌታ ቤተሰቦች የሆኑትን የሚቀላቀሉ ሰዎች በዙ። በአንድ ቀን ስብከት፣ በአንድ ሰዓት ስብከት፣ በ30 ደቂቃ ስብከት፣ በ10 ደቂቃ ስብከት በሺህ የሚቆጠሩ ሰዎች ወደ እግዚአብሔር ዘወር የሚሉ ወይም የሚመለሱ አደረገ። ምስጋና ለመድኃኔዓለም ይሁን። እግዚአብሔር እንድንሰማው አምላካችን በቸርነቱ ይርዳል። በፍቅረ ጣዖት ያሉ፣ በሐጽ ዝሙት የተያዙ፣ ዓለማዊነትን ስራቸው ያደረጉ፣ ከሚያልፍ ከማያልፈው ዓለም ይልቅ የሚያልፈውን ዓለም የመረጡ፣ ፍላጎታቸውን ከክርስቶስ ጋር ያስተካከሉ ወይም ደግሞ ከክርስቶስ በላይ ያደረጉ የእግዚአብሔርን ጥሪ ቸል ብለዋል። የእግዚአብሔር ልጆች እኛስ እውነት እግዚአብሔር በጠራን ቁጥር አቤት ብለነው ይሆን? ሰምተነው ይሆን? ተመለሱ ሲለን ተመልሰን ይሆን? ኑ ሲለን መጥተን ይሆን?
ታደሙ ሲለን ታድመን ይሆን ወይስ እንደነዚህ ሰዎች እምቢተኞች ሆነን ሁላችንም ወደ ፈቃዳችን የምንሄድ ሆነን ይሆን? ዛሬ ምክንያታችን ወደ እግዚአብሔር ቤት እንዳንመጣ፣ ወደ ሰርጉ እንዳንታደም ምክንያት የምናደርግ ሰዎች ብዙ ነን። ስራችን ምክንያት፣ ኑሯችን ምክንያት፣ ባል ሚስቱን፣ ሚስት ባሏን ምክንያት የምታደርግ ሰዎች ብዙ ናቸው። ብዙ ነን የእግዚአብሔር ልጆች። እግዚአብሔር ቃል ግን እንዲህ ይላል፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ለኃጢአታቸው ይላል ምክንያት የላቸው። ምን የላቸው? ምክንያት የለም። ምክንያት ደግሞ ማንንም አያድንም። ለአዳም ለሔዋንም አልጠቀምም ምክንያት። እግዚአብሔር ሰውን ሲፈጥረው ከነሙሉ system ኡ ነው። ማሰብ ማሰላሰል እንዲችል፣ ክፉና በጎውን፣ የሚጠቅምና የሚጎዳውን፣ እግዚአብሔርን የሚያስደስትና የማያስደስተውን፣ የእግዚአብሔርን መንግሥት የሚያወርሰውንና የማያወርሰውን ሁሉ ለይቶ እንዲያውቅ አድርጎ እግዚአብሔር ፈጥሮታል። ነገር ግን ዛሬም በእንቢተኝነት የምንኖር ሰዎች ብዙ ነንና እግዚአብሔር ልባችን እንዲመልስልን ቅዱስ ፈቃድ ይሆንልን። የምሳሌ ጸሐፊ ጥበበኛው ሰለሞን እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልባችንን ለእግዚአብሔር እንስጥ። ለዓለም የተሰጠ ልብ አይኑር። ለዓለምና ለፍላጎቷ ተላልፎ የተሰጠ ልብ አይኑር። ለሰይጣንና ለመልእክተኞቹ የተዘረጋ የልብ ዙፋን አይኑረን። በልባችን ዙፋን እግዚአብሔር ይንገስ። ያኔ ሁሉም ነገር ይስተካከላል። እናም በሁለተኛ ደረጃ የመጀመሪያዎቹ አልሰሙም፣ እሽም አላሉ፣ ፈቃደኞችም አይደሉም ለመምጣት። ይልቁንም ደግሞ መልእክተኞቹን ገርፈው ደብድበው ገደሏቸው። ያ ማለት አበይት ነቢያት፣ ደቂቀ ነቢያት የተባሉትን እነሱን ትንቢት ስለተናገሩ፣ የእግዚአብሔርን ቃል ስላስተማሩ በዚህ ምክንያት ደብድበው ገርፈው ገድለዋቸዋል። በኋላም ሐዋርያትን የጨለመውን ዓለም በወንጌል ብርሃንነት ለማብራት ሲያስተምሩ ገርፈው ደብድበው ገድለዋቸዋል። አንዳንዶቹን ቆዳቸውን ልጠዋቸዋል፣ ወይም ደግሞ እንደ በግ እንደ ፍየል ቆዳቸውን ገፈው ወጥተዋል፣ ተጎድተዋል፣ ብዙ መከራ ተሰቃይተዋል። ይህን ሁሉ መከራ ደርሰውባቸዋል። የታደሙት ሰዎች የማይገባቸው ሆነው ተገኙ። ከዛም ንጉሡ ድጋሚ ተስፋ አይቆርጥምና መልእክት ላከ። አቤት ንጉሡ እግዚአብሔር እኮ በእኛ ላይ ተስፋ አይቆርጥም። እኛ ብዙ ጊዜ በእሱ ተስፋ ቆርጠን ይሆናል። ያው ተስፋ በማይቆረጠው በእግዚአብሔር፣ እሱ ግን በእኛ ተስፋ አይቆርጥም። ቀረ ስንለው የሚመጣ፣ ተወን ስንለው የሚያስታውሰን፣ ረሳን ስንለው ደግሞ የማይዘነጋን የሁላችን አምላክ እግዚአብሔር በእኛ ላይ ተስፋ አይቆርጥም። እናም በሁለተኛ ደረጃ መልእክት ላከ። መንገድ ላይ ቆማችሁ ያገኛችሁትን ሁሉ ወደ ሰርጉ ቤት አስገቡ አለ። ገቡ። እነዚህ በመንገድ ላይ ቆመው ክፉዎችንም በጎችንም ተጠርተው ወደ ሰርጉ ቤት የገቡት የእግዚአብሔር ልጆች በየጫካው፣ በየበረሃው፣ በየከተማው፣ በየመንደሩ፣ በየተራራው ነቢያት እንደተናገሩት ጣዖት የሚያመልኩበት የጣዖት ማምለኪያ ቦታ ሰርተው ጣዖት ሲያመልኩ፣ ሲዘሙቱ፣ ሲያመነዝሩ፣ እግዚአብሔርን ሲያሳዝኑ የኖሩ ሰዎች ናቸው። ቅን ሲታጣ ምንድን ነው የሚባለው? ይመለመላል ጎባጣ እንዲባል ማለት ነው። ሕዝበ እግዚአብሔር የተባሉት እነዛ የማይገባቸው ነገር ስም ብቻ፣ የእግዚአብሔር ሕዝብ ነን የአብርሃም ልጆች ነን ማለት ስም ብቻ ሆነ። አደራ የእግዚአብሔር ልጆች፣ ክርስትናችን ስም ብቻ እንዳይሆን፣ እምነታችን ስም ብቻ እንዳይሆን፣ አገልግሎታችን ስም ብቻ እንዳይሆን፣ ለእይታ ለስሙልኝ ብቻ እንዳይሆን፣ ቤተ ክርስቲያን መመላለሳችን ለይስሙላ እንዳይሆን፣ ነጠላ መልበሳችን ማስቀደሳችን እግዚአብሔርን እንድንሰማው ፈቃዱ ይሆንልን። በጣዖት ሲያመልኩ የኖሩ፣ በዝሙት የኖሩ፣ አብዝተው ከእግዚአብሔር የራቁ፣ ክፋት በደል የነገሰባቸው፣ ነገር ግን የእግዚአብሔርን ድምፅ ሲሰሙ ወይም የንጉሡን መልእክተኞች ድምፅ ሲሰሙ እሺ ብለው የተመለሱ፣ ንጉሡ ይጠራችኋል ኑ ሲባሉ እሺ ብለው የመጡ፣ አይ እንደዚህ አይነት ችግር አለብኝ፣ እንደዚህ አይነት ችግር አለብኝ ብለው በምክንያት ወደ ኋላ ያልቀሩ፣ እሱ ጠርቶ ማን ይቀራል ብለው፣ ንጉሡ እግዚአብሔር ጠርቶ ማን ይቀራል ብለው የንጉሡን መልእክተኞች የነቢያቱን፣ የሐዋርያቱን፣ የካህናቱን፣ የመምህራኑን፣ የዲያቆናቱን ድምፅ የሰሙ፣ የመጡ ሰዎች ያን የሰርጉን ቤት ሞሉት። እንዴት ደስ ይላል! እንደ መጀመሪያዎቹ መልእክት ምክንያት አላበዙ። በዚህ ምክንያት አንችልም፣ በዚህ ምክንያት አንችልም አላሉ። ምን አገባችሁ ብለው በእነሱ ላይ እጃቸውን አልጫኑ። ይልቁንም እሺ ብለው መጡ። አያችሁ እግዚአብሔር ልጆች፣ ሊቃነ ካህናት ካህናት ነበሩ ክርስቶስ በመጣበት ሰዓት። ነገር ግን አምላካችን ኢየሱስ ክርስቶስ ሲያስተምር የሰሙት ኃጥአን መጸባን የተባሉ ናቸው። ቀራጮች፣ ኃጢአተኞች የተባሉ የተናቁ ምናምንቴዎች ሆኑ በሰው ፊት፣ በእግዚአብሔር ዘንድ ግን ከበሩ። እግዚአብሔር በስሙ በፊቱ ያክብረን። ምክንያቱም እግዚአብሔርን መስማት ያከብራል አይደል እንዴ? አምላክን መስማት ያከብራል። እሺ ማለት መታዘዝ ያከብራል። ስለዚህ እነዚህ ሰዎች መጡና ያ የሰርጉን ቤት ሞሉት። የሰርግ ቤት የተባለችው ገነት መንግሥተ ሰማያት ናት። ምስጋና ለአምላካችን ለእግዚአብሔር ይሁን። መንግሥተ ሰማያትን ሞሏት። እነዚህ ኃጢአተኞች የተባሉት፣ በደለኞች የተባሉት፣ ክፉዎች የተባሉት፣ ምክንያቱም ንስሐ ግቡ የሚለውን ጥሪ ሰምተዋላ። ተመለስ የሚለውን ጥሪ ሰምተዋላ። ስጋውን ደሙን ተቀበሉ የሚለውን ጥሪ ሰምተዋላ። ከኃጢአት ባህር ውጡ የሚለውን ጥሪ ሰምተዋላ። እግዚአብሔርን የሰማ ደግሞ ያርፋል። ቃሉ ያሳርፋል። ወንጌሉ ያሳርፋል። ቅዳሴው ያሳርፋል። ማህሌቱ፣ ሰዓታቱ ያሳርፋል። ዝማሬው ያሳርፋልና እሺ ብለው ታዘው መጡ። ሁሌም እሺ እንድንል አምላካችን ፈቃድ ይሆንልን። ያችን ሰርግ ቤት ሞሏት። ንጉሡ እግዚአብሔር ደስ አለዋል። ምክንያቱም መንግሥተ ሰማይ ያዘጋጀችው ለምእመናን ነው፣ ለእኛ ነውና። እግዚአብሔር ልጆች፣ ዛሬም በሕይወታችን ሞት በስጋችን መቅሰፍት እንዳይበዛብን እግዚአብሔርን መስማት ያስፈልገናል። በዛን ሰዓት እምቢ ያሉ ሰዎች፣ መልእክተኞችን የገደሉ ሰዎች በብሉይ ኪዳን የፋርስ የባቢሎንን ነገሥታት አስነስቶ አጥፍቷቸዋል። በሐዲስ ኪዳን ደግሞ ሐዋርያትን የናቁ፣ ያቃለሉ፣ የገደሉ እነርሱም የሮም ነገሥታትን አንስቶ አጥፍቷቸዋል። ጠፍተዋል፣ ተቃጥሏል ከተማቸው። ለብዙ ሺህ ዓመታት ከተማቸው ሀገራቸው እንዳልነበረ ሆኗል። የእግዚአብሔር ልጆች፣ ዛሬም በሀገራችን ላይ የመጣው እሳት እንዲጠፋ፣ በምድራችን ላይ የመጣው መከራ ከሀገራችን እንዲርቅ፣ በቤተ ክርስቲያናችን ላይ እየሆነ ያለው መከራ ሁሉ እንዲቆም ከፈለግን እግዚአብሔርን እንስማ፣ አምላካችንን እንስማው። ዛሬም ኑ ይለናል፣ ዛሬም ተመለሱ ይለናል። ባለ ራእዩ ቅዱስ ዮሐንስ ራእየ ዮሐንስ ምዕራፍ 19 ቁጥር 9 ላይ እንዲህ በማለት ይናገረናል። ወደ በጉ ሰርግ የተጠሩ ብፁዓን ናቸው ይላል። ወደ የተጠሩ ወደ በጉ ሰርግ። ይሄ በግ ደግሞ ራሱ ዮሐንስ በአንደኛ በወንጌሉ ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያርቅ የሚያስወግድ አማናዊው በግ ኢየሱስ ክርስቶስ ይኸው እያለ ይናገራል። ዛሬ በቤተ መቅደሱ የሚፈተተው ስጋው የሚቀዳው ደግሞ አማናዊ በግ ኢየሱስ ክርስቶስ ነው። ስለዚህ ዛሬም ቅድስት ቤተ ክርስቲያናችን አማናዊውን በግ ኢየሱስ ክርስቶስን አርዳ ብልህ የሆነ ጥበበኛ የሆነ ወደ እኔ ይምጣ፣ ከተዘጋጀው ከክርስቶስ ስጋና ደም ይብላ ይጠጣ፣ እርሱ የዘላለም ሕይወትን ያገኛልና ትለናለች። ስለዚህ ተጠርተው እንደቀሩ ሳይሆን ተጠርተው የእግዚአብሔር ቃል ሰምተው እንደመጡት እንድንሆን አምላካችን እግዚአብሔር ልባችንን መልሶልን የስም ክርስቲያን ከመሆኑ ሰውሮን ጠብቆን ተመልሰን ቃሉን ሰምተን ንስሐ ገብተን የመንግስቱ የስጋ ቅዱስ ስጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ቅዱስ ፈቃዱ ይሆንልን። የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን በረከትና ረድኤት፣ ከሁሉ በላይ የሆነው የእግዚአብሔር ምሕረትና ቸርነት በሁላችን ላይ ይብዛ። ወስብሐት ለእግዚአብሔር። ይቆየን።